በጣሊያን ሀገር ለጉብኝት ወይንም ደግሞ ለኑሮ ከሄዳችሁ በማህበረሰቡ ዘንድ ተቀባይነትን ለማግኘት የሚከተሉትን ነገሮች አስወግዱ። Le cose da evitare፣ ማስወገድ ያለባችሁ ነገሮች። አንደኛ፣ salutare ወይም ሰላምታ። በጣሊያን ሀገር አንድን ሰው በምናገኝበት ጊዜ የምታውቁት ሰው ከሆነ ወይም ጓደኛዎት ሰላምታ ሲሰጥ ቻው ይባላል። ነገር ግን አንድን ሰው ለመጀመሪያ ጊዜ በሚያገኙበት ጊዜ ወይም በሚተዋወቁበት ጊዜ ቻው ለማለት እንዳይሞክሩ ወይም አይባልም። በምትኩ invece ቀን ከሆነ buongiorno፣ እንዴት ዋልክ፣ እንዴት ዋልሽ፣ እንዴት ዋላችሁ፣ ለሶስቱም ያገለግላል። Singular፣ plural፣ lei፣ lui። ምሽት ከሆነ buonasera፣ እንዴት አመሻችሁ ወይንም መልካም ምሽት ይሁንላችሁ በማለት የሰላምታዎትን መጀመር ይችላሉ ማለት ነው። ለምታውቁት ሰውና አዲስ ለምትተዋወቁት ሰው ሁለቱም የተለያየ አይነት አክብሮትና የተለያየ አይነት ሰላምታ ነው የምትሰጡት እንዳልኳችሁ። ለምሳሌ ሬስቶራንት ውስጥ ስንገባ፣ ባር ውስጥ ስንገባ፣ ፋርማሲ ስንገባ፣ ሱፐር ማርኬት፣ የተለያዩ ቦታዎች ብቻ ለመጀመሪያ ጊዜ ከቅርብ ከሆነ ሰው ውጭ የምናገኘውን ሰው ማንኛውም ሰው እንዳልኳችሁ buongiorno፣ buonasera፣ buon pomeriggio እነዚህን ነገሮች ነው መጠቀም መቻል ያለብን። ከዛ ውጭ ያለውን ነገር ከተጠቀምን ግን እንደ ብልግናም ሊቆጠርብን ይችላል። Numero 2, tagliare gli spaghetti. Tagliare gli spaghetti. ፓስታን ቆራርጦ መመገብ በጣሊያን ምናልባት ለህፃናት ተቀባይነት ሊያገኝ ይችላል፣ በደንብ ማላመጥ ስለማይችሉ። አንዳንድ ሰዎች እንደውም ፓስታ ሰብራችሁ ስትቀቅሉ ይበሳጫሉ። ሲቀጥልም በምትመገቡበት ጊዜ ቢላ አትጠቀሙ። Technically አንዳንዴ ፓስታውን ለመጠቅለል ይረዳን ዘንድ የሾርባ ማንኪያዎችን እንጠቀማለን። ያንንም ማድረግ አትችሉም። ሹካና ስፓጌቲ ብቻ ነው የሚቀርብላችሁ። ይህንን ካላደረጋችሁ ፓስታ አትመገቡ ወይም ደግሞ አትዘዙ። ይሄ አንዱ ትልቁና ዋነኛው የኢታሊ ባህል ነው። Numero 3, condividere la pizza. Condividere la pizza. የሆነ ሰው ፒትሳ አዞ እየተመገበ ብትደርሱ አሊያም እርሱ ያዘዙት ምግብ ዘግይቶቦት እስኪመጣ ብለው ፒትሳ እየተመገበ ካለ ጣሊያናዊ ሰው አንድም ይሁን ሽራፊ ፒትሳ እንዳይወስዱ ወይም እንዳይጋሩ። በእነሱ እይታ ፒትሳ መጋራት ወይም ማካፈል አንድ ጠርሙስ ቢራን ያለ ብርጭቆ ለሁለት እንደመጠጣት ይቆጥሩታል። እነዚህን ሶስቱን ላጋራችሁ የቻልኩት እለት ተዕለት ከምናከናውናቸው የዕለት ተዕለት ኑሯችን ጋር ተያያዥነት ያላቸው ስለሆኑ ነው። ሰላምታ፣ ፓስታ ቆራርጦ መመገብና ፒትሳን መጋራት። በየትኛውም ዓለም ላይ እኛ ወደ እነሱ እስከሄድን ድረስ እነሱ የሚወዱትን የሚመቻቸውን ነገር እና እንደ ባህላቸው ሆኖ መኖር የተሻለ ነው። ምክንያቱም ሰላምን ለመፍጠር ያግዘናል። ከማንኛውም ማህበረሰብ ጋር cool ሆኖ ለመኖር ይረዳናል። አለበለዛ በማህበረሰቡ ዘንድ የመናቅና ችላ የመባል የመተቸት ነገር ሊደርስብን ይችላል ማለት ነው። ስለዚህ በተቻለን አቅም ሰዎች ምን ይወዳሉ፣ ሰዎች ምን ይጠላሉ የሚለውን ያው በትርፍ ጊዜያችን እንደዚህ search እያደረግን ብናይ የተሻለ ይመስለኛል። በሌላ ክፍል ከባለፈው ቪዲዮ il verbo essere በሚቀጥለው ክፍል አቀርባለሁ ብዬ ነበረ። ነገር ግን ስላልተመቻቸልኝ ማቅረብ አልቻልኩም። በሚቀጥለው ክፍል il verbo essere ን ይዤ እቀርባለሁ። ከዛ ባለፈ ደግሞ ክፍል 2 በጣሊያን ውስጥ ማድረግ ያለባችሁ እንዲሁም ማድረግ የሌለባችሁን ነገሮች ይዤላችሁ እቀርባለሁ ማለት ነው። እስከዛው ድረስ ሰላም ያቆየን። Buongiorno.